ገንዘብ የብዙዎቻችን ችግር። አሁን ላይ ኢትዮጵያ ውስጥ ከገንዘብ መስራት በላይ ትልቅ ችግር እየሆነ ያለው ምን ያህል ገንዘብ በወር መስራት እችላለሁ፣ ያንን ገንዘብ ለማግኘትስ ምን ያህል ካፒታል ያስፈልገኛል የሚሉት ሁለት ነገሮች ናቸው። So በዛሬው ቪዲዮ እኔ ራሴ ለረጅም ጊዜ የሰራሁትን በወር 30 ሺና ከዛ በላይ ለመስራት በጣም ቀላል የሆነውን፣ ለመጀመር ደግሞ ምንም አይነት ካፒታል የማያስፈልጋችሁን የ local dropshipping ስራ step by step ከዜሮ አሳያችኋለሁ። ይህንን ስራ ተቀጥራችሁም ከሆነ በጎን እንደ side hustle online ላይ ሙሉ ለሙሉ ማስኬድ ትችላላችሁ። ስራ ከሌላችሁ ደግሞ ለመጀመር በጣም ቀላል ይሆንላችኋል። በቪዲዮ መጨረሻም ስራውን ለመጀመር የሚረዷችሁን የ online store ኦችና አሪፍ ዕቃ የምታገኙባቸውን location ኖች ጠቁማችኋለሁ። እንጀምር።
Dropshipping.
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 I just started a brand new dropshipping store, and in 48 hours, I took it from zero, literally no sales, to over 7,000.
የመጀመሪያው step ኣችን የሚሆነው እቃዎችን post ለማድረግ የምንጠቀምባቸውን application ኖች download ማድረግ ይኖርብናል። እነዚህ application ኖች Jiji፣ እንጎቻ፣ አፍሮታይ፣ ከዛ በተጨማሪ ደግሞ ፌስቡክ ውስጥ የሚገኘው ደግሞ Facebook Marketplace አለ። So የፌስቡክን application download አድርጋችሁ መጠቀም ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ የቪዲዮ content ኦችን የምትሰሩበትን ነገር suggest ስለማድረጋችሁ የቲክቶክ application ም download አድርጉ። ስልክ ካላችሁ እነዚህን application ኖች download አድርጉ። ስልክ ከሌላችሁ ደግሞ PC ላይ ያለውን ነገር access ማድረግ ትችላላችሁ። ከአፍሮታይ ውጪ ሙሉ ለሙሉ በ PC access መደረግ የሚችሉ ናቸው። Step by step process ኡን ለማየት አንዱን platform መርጠን ፌስቡክ ላይ ብቻ ያለውን ነገር እያንዳንዱ step by step እንዴት ማድረግ እንደምንችል እናየዋለን። ተመሳሳይ ናቸው almost ሌሎቹ ከዚህ ውጭ ያሉት። So Marketplace ላይ የምንሰራውን ነገር እዛም ጋር እየሄዳችሁ apply ማድረግ ነው ከእናንተ የሚጠበቀው ማለት ነው። ሁለተኛው step ኣችን የሚሆነው product ኦችን ማፈላለግ አለብን። Platform ኦች ላይ መሸጥ የምንችላቸውን product ኦች ማግኘት ይኖርብናል ማለት ነው። እነዚህን product ኦች ማግኘት የምንችለው በሁለት መንገድ ነው። አንደኛ ኦንላይን ላይ እንችላለን። የምችሉ ከሆነ ደግሞ in person እየሄዳችሁ ራሳችሁ ብታፈላልጉ በጣም ይመከራል። ለእንደዚህ አይነት ቦታዎች ደግሞ መርካቶ በጣም ብዙ product ኦች ልታገኙበት የምችሉት ቦታ ነው። ከዛ ውጭ ደግሞ አዲስ አበባ ውስጥ እንደነ ዘፍምሽ፣ ሜክሲኮ ደግሞ ኬኬራ አካባቢን ብትገቡ እንዲህ ትልልቅ ሞሎች ጋር እየገባችሁ አሪፍ አሪፍ product ኦችን ማግኘት ትችላላችሁ። ምን አይነት ስትራቴጂ እንደምትጠቀሙ search ለማድረግ in detail ወደ screen record በምንገባበት ሰዓት ታዩታላችሁ። እንዳልኳችሁ ደግሞ access ማድረግ ማትችሉ ከሆነ ደግሞ አንድ ነገር ማድረግ ትችላላችሁ። ቀጥታ Facebook Marketplace ላይ ሊሆን ይችላል ወይ ደግሞ Jiji ላይ ሊሆን ይችላል። የተለያዩ እነዚህ የ e-commerce platform ኦች ቅድም የጠቀስናቸው ላይ እነሱ ጋር እየገባችሁ እቃ የሚሸጡ ሰዎችን directly ጠይቋቸው እና በጣም በጣም effective የሆነልኝ ማለት ነው። እኔ ራሴ ሞክሬው በቀላሉ ማግኘት የማልችላቸውን እቃዎች እጠይቃቸውና ሰዎችን ምንድነው ዋጋው ስንት ነው እለዋለሁ። የብዛት የምፈልገው እላቸዋለሁ። Price ይሰጡኛል። ከዛ ወይ ደግሞ እኔ reseller ነኝ ብዬ እነግራቸዋለሁ። Resell ማድረግ ልጅ ነኝ፣ በስንት ትሰጠኛለህ ብዬ ጠይቃቸዋለሁ። 1000 ብር ካለኝ እዛ ላይ 500 ብር ጨምሬ post አደርገዋለሁ ማለት ነው። በእንደዛ አይነት መንገድ 300 ብር፣ 400 ብር እስከ 1000 ብር ድረስ make ማድረግ ትችላላችሁ። ከዛ እቃው በጣም አሪፍ የሚሄድ ነገር ሆኖ ከታያችሁ ደግሞ detail ነገሮችን አጣርታችሁ የሚገኝበት ቦታ ላይ ሄዳችሁ እቃውን ራሳችሁ እየያዛችሁ መስራት ትችላላችሁ ማለት ነው። በእንደዚህ አይነት ሁለት መንገድ ከቻላችሁ በአካል፣ ካልቻላችሁ ደግሞ directly ለሰዎቹ እየጻፋችሁ መስራት ትችላላችሁ። ሌላው option ደግሞ የ online store ኦች አሉ። የተለያዩ online store ኦች አሉ። ቪዲዮ መጨረሻ ላይ list አደርግላችኋለሁ። የተለያዩ እቃዎችን የሚሸጡ ራሳቸው የሚሸጡ ሰዎች አሉ። Reseller ም ኑሯቸው የሚሸጡላቸው ሰዎችም አሉ። So ምንድነው እነዚህ እቃ የሚያቀርቡ ሰዎችን እየጠየቃችሁ ከእነሱም ጋር መስራት የምትችሉበት መንገድ አለ። Online store ኦች ናቸው። እንዴት አድርጋችሁ reach out እንደምታደርጓቸው at end of the video አብረን እናየዋለን። ሶስተኛው step ኣችን የሚሆነው content ማዘጋጀት ነው። ሁለተኛው step ላይ product ካገኘን በኋላ ለምሳሌ አንድ ስልክ መሸጥ ፈለግን እንበል፣ የዛን ስልክ detail የሆኑ ነገሮች እናስቀምጣለን ማለት ነው። Let's say ፎቶ ማንሳት ሊሆን ይችላል። ፎቶ ካነሳን በኋላ ደግሞ detail የእቃውን ዝርዝር የሚገልጹ ነገሮችን ማዘጋጀት ነው። እስኪ Facebook Marketplace ላይ እንግባና step by step process ኡ ራሳችን check አድርገን ከ Facebook Marketplace ዝም ብለን አንድ product pick አድርገን መርጠን እሱም በምን አይነት መንገድ create ማድረግ እንደምትችሉ በሁለት በሶስት tool ኦች ላሳያችሁ። Facebook Marketplace ላይ እንገባለን። So ፌስቡክ ውስጥ ገባን። ከዛ marketplace option አለ። So marketplace ኡን እንደነካነው እስኪ አንድ product ካሉት ውስጥ ፈልገን በምን አይነት መንገድ product ኦችን ማዘጋጀት እንደምትችሉ ላሳያችሁ። Let's say እስኪ አንድ earphone እንፈልግ። So የ MI earphone አለ እዚህ ጋር። በስልክ ከሆነ ያው screenshot ማድረግ ትችላላችሁ። እስኪ snipe ላርግና ይሄኛውን በእንደዚህ አይነት መልክ save ላርገው፣ አንድ directory ላይ save ላርገውና picture የሚለው ጋር Save ላድርገው። ከዛ ምንድነው የማደርገው? ቀጣይ ደስ የሚለው part የመጀመሪያው እዚህ ጋር በስልክም በ PC የምትጠቀሙ ሰዎች ይህንን picture አሁን ካገኛችሁ በኋላ ማድረግ ያለባችሁ የመጀመሪያው ነገር ምንድነው? ጉግል የሆነ search engine ካላችሁ በ image search ያደርግላችኋል። ምንድነው upload አድርጉት። ፋይሉን upload ስታደርጉት let's say አሁን እዚህ ጋር upload የሚለውን button እንደነካሁት ቀጥታ ወደ pictures ይወስደኛል። ይሄኛውን picture አስገባዋለሁ ማለት ነው። So ምንድነው የሚያደርግልኝ? ተመሳሳይ variant ኦችን ነው የሚያመጣልኝ። እዚህ ጋር እንደምታዩት ምንም ስለ እቃው ምንም detail የለኝም፣ ግን ብዙ detail ኦችን ይሰጠኛል ማለት ነው። እንደዚህ እንደምታዩት so Google Lens ይባላል ይሄ። በ Google Lens የመጀመሪያው picture ኦችን arrange ማድረግ ትችላላችሁ። ይሄኛው አሁን ከነዚህ ውስጥ አንዱ መርጬ ዝም ብዬ እንደ ፎቶ ምናምን ማንሳት ማልችል ከሆነ ይሄኛውን pic መርጬ ማዘጋጀት እችላለሁ ማለት ነው። ይሄ የመጀመሪያው ነገር ነው። በ Google Lens አማካኝነት ተመሳሳይ የሆኑ ፎቶዎች ፈልጋችሁ መጠቀም ትችላላችሁ። ይሄ የመጀመሪያው ነው። ከዛ ሁለተኛው ደግሞ Canva መጠቀም ትችላላችሁ። Canva ላይ recreate ማድረግ ትችላላችሁ። Detail የሆነ ነገር ፎቶ ላይ እንዲቀመጥ የምትፈልጉ ከሆነ Canva ውስጥ ገቡና እንደ አዲስ የራሳችሁን graphics create ታደርጋላችሁ ማለት ነው። Let's say አሁን እዚህ ጋር earphone ብዬ search ላርግ። እዚህ ጋር አሁን የተለያዩ አይነት creative ኦች እየመጡ ነው። እዚህ ጋር እንደምታዩት በ headset አምጥቶልናል። በዚህኛውም earphone አለ። ከዛ ምንድነው Google Lens ላይ ያገኛችሁት image አለ። ባክግራውንዱን ሪሙቭ ታደረጉትና የተለያዩ tool ኦች አሉ። አሁን ባክግራውንድ ሪሙቨር የሚባል አለ። ቀጥታ ስትገቡ there is ባክግራውንድ ሪሙቨር። ባክግራውንዱን ሪሙቭ አድርጋችሁ creative አንድ graphics pick ታደረጉና ምንድነው ስልክ ቁጥራችሁን አስቀምጣችሁ፣ price ኡን አስቀምጣችሁ፣ ከዛ ደግሞ የ earphone ኑን የሆነ special የሆኑ feature ኦችን መርጣችሁ እዚህ ግራፊክሱ ላይ ታስቀምጡና በቀላሉ download አድርጋችሁ post ማድረግ ትችላላችሁ። ከነዚህ አሁን ካየናቸው ሁለት method ኦች በጣም የተሻለ የሚሆነው ግን actual ፎቶ በስልካችሁ የምታነሱት ፎቶ ደግሞ በጣም ነው perform የሚያደርጉላችሁ። አልጎሪዝሙ እንደዚህ አይነት በ normal በስልክ የሚነሱ ፎቶዎችን በጣም ነው ይታዩ የሚያደርገውና እነዚህ more የሆነ paid advertising ላይ ለምሳሌ ማስታወቂያ እያሰራችሁ እንደዚህ ፌስቡክ ላይ እየከፈላችሁ ኢንስታግራም ላይ ምናምን ከሆነ በግራፊክስ መልክ ምናምን መስራት ትችላላችሁ። ግን ከነዚህ ሁሉ በጣም ለእናንተ የተሻለ የሚሆነው በስልካችሁ እቃውን ማግኘት ከቻላችሁ ብታነሱ recommend ይደረጋል። ያንን access ማድረግ የማትችሉ ከሆነ ግን simply በእንደዚህ አይነት መንገድ አድርጋችሁ እቃውን አዘጋጅታችሁ post ማድረግ ትችላላችሁ። ከዚህ በተሻለ ደግሞ እናንተ ማድረግ ያለባችሁ ምንድን ነው? የምታነሱት ፎቶ ሊሆን ይችላል፣ የምታዘጋጁት ግራፊክስም ሊሆን ይችላል። ምንም ይሁን ብቻ የሰዎችን ቀልብ የሆነ የሚይዝ attention grab የሚያደርግ ፎቶ መሆን አለበት። ይህንን please እንዳትረሱ። ካልሆነ just post የምታደርጉት ነገር በጣም ተፈላጊነት ከሌለው በስተቀር የመታየት chance ኡ በጣም ነው ዝቅ የሚለው። So በእንደዚህ አይነት መንገድ የ product ኣችሁን content ማዘጋጀት ትችላላችሁ ማለት ነው። Picture ኣችሁን በእንደዚህ አይነት መንገድ ካዘጋጃችሁ በኋላ አንድ መጨመር ያለባችሁ ነገር ምንድን ነው? ስለ product ኡ የሚገልጽ detail የሆነ ነገር ማስገባት ይኖርባችኋል። እሱ ደግሞ description ይባላል። Let's earphone ነው የምንሸጠው። So MI earphone ነው earphone ኑ ስም፣ የእቃው የሚገልጽ ነገር ማለት ነው። Let's አሁን price ጋር እንሂድ። Price 1000 ብር ነው ያገኛችሁት፣ 1300 ብር አድርጋችሁ post ልታደርጉ ትችላላችሁ። ከዛ Google Lens የሚጠቅማችሁ እንዳልኳችሁ ምን ምን አይነት feature እንዳለው ነው። ለምሳሌ hi-fi sound quality ይለናል እዚህ ጋር፣ HD sound effect፣ noise reduction፣ እነዚህ አሁን special የሆኑ feature ኦች አሉት earphone ኑ ማለት ነው። እነዚህ እናስገባቸዋለን። Simply noise reduction፣ ከዛ HD sound quality የሚል ነገር አለ። ከዚህ ውጭ ደግሞ 40 ሰዓት ይቆያል ይላል። 40 ሰዓት long battery life። እስኪ ሌሎች feature ኦችም ካሉ በቃ basically አሁን እነዚህ በጣም critical የሆኑ ነገሮች ናቸው። ከዛ hi-fi sound quality የሚል አለ። እነዚህን hi-fi sound quality። አሁን Google Lens እዚህ ጋር የሚጠቅማችሁ ነገር ምንድነው? ተመሳሳይ የሆኑ product ኦችንም ከዛ exact match ም ሊያመጣላችሁ ይችላል። አሁን let's say እዚህ ጋር exact match የሚለውን click ስናደርገው even ኢትዮጵያ ውስጥ የሚሸጡ እቃዎችም ካሉ ተመሳሳይ የሆኑ፣ አሁን ለምሳሌ እዚህ ጋር AliExpress ላይ list የተደረጉ እቃዎችን ነው፣ በምን አይነት መንገድ ነው እየሸጡት ያሉት፣ ምን ምን አይነት feature እያካተቱ ነው የሚለውን ነገር ስለ እቃችሁ detail የሆነ research እንድትሰሩ ይረዳችኋል ማለት ነው። So እንደምታዩት እዚህ ጋር ያለውን ነገር every detail አስገብተናል። Description ኣችንን እናዘጋጀን፣ ፎቶችንን create አደረግን። So አሁን just post ለማድረግ፣ እቃውን post ለማድረግ ready ነን ማለት ነው። ቀጣይ step ኣችን የሚሆነው እነዛ platform ኦች ላይ እየገባን post ማድረግ ነው። Marketplace፣ Jiji፣ እንዲህ መጀመሪያ ላይ ያነሳናቸው platform ኦች ማለት ነው። Marketplace ም ላይ Jiji ም ላይ almost አንዳንድ ነገር ነው ሊቀያየር የሚችለው እንጂ almost ተመሳሳይ ነው። ስልክ ላይም ያለው ነገር ተመሳሳይ ነው። ግን ስልክ ላይ ምናልባት ግራ ያጋባችሁ ነገር ካለ በስልክ ይሰራ የምትሉ ካላችሁም comment section ላይ ጻፉልኝና በስልክም ሰራላችኋለሁ። ቀጥታ Marketplace ላይ ገብተን create new listing እንለዋለን። ከዛ items for sale፣ ይሄኛው dashboard ቀጥታ ይመጣልናል። ምንድን ነው የምናደርገው? እዚህ ጋር ፌስቡክ ላይ ገብተን ቅድም ያገኘነውን picture ሳይሆን Google search ላይ ያለውን ይሄኛውን picture በ snipe አድርገን እንውሰደው። ይሄኛውን በእንደዚህ አይነት መንገድ አደረግን። ከዛ picture ላይ ይቀመጥልን። Final earphone ብለን save እናድርገው። ከዛ ይህንን እንዝጋና ፌስቡክ ላይ ገብተን load ስናደርግ final earphone እዚህ ጋር አለልን። So ምንድነው MI Bluetooth earphone የሚለውን ነገር እናስገባለን። ከዛ price 1000 ብር ነው እዛ ጋ ያየነው። Let's say 1400 ብር እናርገው። Category electronics ላይ ነው የምናስቀምጠው። Electronics and computers፣ condition አዲስ። አስቡት፣ ከሰውየው ገዝታችሁ ነው በዚህ የምትሸጡት። ራሳችሁ ደግሞ እቃውን ስታገኙ 700 ብር ምናምን ሊሆን ይችላል። So MI፣ ከዛ description ደግሞ እዚህ ጋር ቅድም ያዘጋጀነውን description አምጥተን paste እናደርገዋለን ማለት ነው። ከዚህ በተጨማሪ ሌሎች product tag አሁን ለምሳሌ earphone አለ፣ headset አለ፣ Bluetooth SKU ምናምን this much ማስገባት አይጠበቅባችሁም። ይሄ location ነው። አዲስ አበባ ላላችሁ ወረዳ 18 default ብታደረጉት ጥሩ ነው። የተለያዩ ወረዳዎች ነው ያሉት፣ ግን ይሄኛው ነው በጣም perform ያደረገልኝ እኔ ራሴ test አድርጌው። ከዛ በተጨማሪ ክፍለ ሀገር ከሆናችሁ፣ አሁን አዋሳ ምናምን ከሆነ መሸጥ የምትፈልጉት ደግሞ location ኑን ቀይሩት። እኔ ግን በአዲስ አበባ ወረዳ 18 በሚለው ነው usually በጣም post ማድረገው፣ effective የሚሆንልኝ እሱ ነው። ከዛ እዚህ ጋር አንዳንድ ነገሮችን meetup preference፣ ሰዎችን ስታገኙ በምን አይነት መንገድ ማድረግ፣ ይህ እንኳን ውጭ ሀገር ከነው እንጂ እኛ ጋር ደውለው ወይ ደግሞ በጽሁፍ ጽፈውላችሁ ወይ deliver አድርግልኝ ወይ አምጣልኝ ነው የሚሉት። ግን ለምሳሌ public ሰው ያለበት አካባቢ ጋር መገናኘት የምትፈልጉ ከሆነ ይሄኛውን pick አድርጉ። ከዛ ደግሞ ቤታቸውን ማድረስ ምናምን ነገር አለ። ያላችሁበት መጥተውም እንዲወስዱ ማድረግ ትችላላችሁ። እነዚህ ኦፕሽኖች አሉ። This much necessary አይደለም። Hide from friends የሚልም option አለ። ከጓደኞቻችሁ ይህ post እንዲሸፈን ወይም ደግሞ እንዳይታይ የምትፈልጉ ከሆነ hide ማድረግ ትችላላችሁ። So review አረግነውና እንደምታዩት አሁን እቃችን በእንደዚህ አይነት መንገድ ነው post የሚደረገው። Simply next እንለዋለን። ከዛ እዚህ ጋር group ኦች አሉ። እዚህ ጋር በጣም recommend ማድረጋችሁ ነገር ምንድነው? በቻላችሁት አቅም ብዙ group ኦችን join ለማድረግ ሞክሩ። አሁን እዚህ ጋር የተለያዩ group ኦች አሉ። እነዚህን join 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 ብላችሁ post በምታደርጉበት ሰዓት እነዚህ group ኦችም ጋር ቢታይ ለእናንተ ይጠቅማችኋል። Discover የመደረግ አቅሙን ከፍ እያደረገላችሁ ነው የሚሄደው። እኔ currently አንድ group ነው join ያረኩት። ሌላ account አለኝ፣ marketplace የምሰራበት account ስላለ እሱ ጋር በጣም ብዙ group ኦች አሉ። ይሄ ግን main account ኤ ስለሆነ ብዙ ጊዜ አልንቀሳቀስበትም። Let's say publish እለዋለሁ ማለት ነው። Easily በእንደዚህ አይነት መንገድ አንድ product አፈላልጋችሁም ሊሆን ይችላል፣ ወይም ደግሞ ከሰዎችም ኮፒ አድርጋችሁ ከሚሸጡ ሰዎችም የሆነ ያክል ዋጋ ጨምራችሁ መሸጥ ትችላላችሁ። Demand አለ፣ ግን እንዴት እንደሚሰራ እናንተ understand ማድረግ ይኖርባችኋል። Platform ኡ እንዴት እንደሚሰራ ከተረዳችሁ 1000 የሚሸጥ እያለ ለራሱ እናንተ በ2000 ብር መሸጥ ትችላላችሁ። እዚህ ጋር ግን አንድ የምጨምርላችሁ ነገር ምንድነው፣ post በምታደርጉበት ሰዓት እነዚህን ሁለት ነገሮች በስርዓቱ እንትን ለማለት ሞክሩ። Let's say የመጀመሪያው የሚሆነው ምንድነው፣ description ኣችሁ በጣም clear ይሁን። የምታስቀምጡት title፣ የምትጽፉ description፣ እነዚህ ነገሮች በጣም clear ይሁኑ። Image ኣችሁ የሰዎችን attention ወይም ደግሞ ቀልብ የሆነ ያዝ የሚያደርግ ነገር መሆን አለበት። ከዛ በጣም tricky የሆነ tip ደግሞ ምንድነው መሰላችሁ? ዋጋ ቀንሳችሁ list ማድረግ። ዋጋ ቀንሳችሁ list ማድረግ ማለት let's say አሁን እዚህ ጋር አሁን ሁለት የካነን ምርቶች ይታያሉ። እዚህ ጋር አሁን ካሜሮች ናቸው። እዚህ ጋር 780 እና ምንድነው 0 ብር ብዬ ነው post ያደረኩትኝ። Because ምንድነው 78 ሺህ ብር ብዬ እንትን ስል በጣም የተጋነነ price ስለሚሆን አንዳንድ ጊዜ ranking ኡን ዝቅ ሊያደርግብን ይችላል። So ምንድነው በጣም የሆነ ከፍ ያሉ እቃዎችን የምትሸጡ ከሆነ ዝቅ እያረጋችሁ ወይ 0 ብር፣ 1 ብር፣ 10 ብር ምናምን እያረጋችሁ post ማድረጉ ሊጠቅማችሁ ይችላል። እዚህ ጋር advantage ም disadvantage ም አለው። ቀንሳችሁ post ስታደረጉ platform ኡ ፌስቡክ ካላወቃችሁ፣ እንደቀነሳችሁ ካላወቀ በተሻለ መንገድ ነው rank የሚያደርግላችሁ። የሆነ scam እያረጋችሁ እንደሆነ፣ ገንዘቡ ግን ልክ ባልሆነ መንገድ እየገባ እንደሆነ ደግሞ ካወቀ ranking ኣችሁን ሊጎዳባችሁ ይችላልና ይህን ነገር ያው consider አድርጋችሁ ስሩ። ግን አንዳንድ ጊዜ በጣም effective ይሆናል፣ ብዙ click ኦችን ሊያስገኝላችሁ ይችላል። በእንደዚህ አይነት መንገድ completely content ኣችሁን አዘጋጅታችሁ product ፈልጋችሁ post ማድረግ ትችላላችሁ ማለት ነው። ይህንን ካረጋችሁ በኋላ እንግዲህ ስራውን ቀለል ባለ መንገድ መጀመር ትችላላችሁ። ከዛ በተጨማሪ ግን ይህ ስራ በደንብ scale እያረጋችሁ በምትሄዱበት ሰዓት ነው በጣም አዋጭና የተለያዩ ገንዘቦችን make ማድረግ የምትችሉበትን መንገድ የምታገኙት ማለት ነው። So ለምሳሌ እኔ አንድ የሆነ ገቢዬን double ካረኩበት መንገድ ውስጥ አንዱ ፌስቡክ እና ኢንስታግራም ላይ የተለያዩ ማስታወቂያዎችን እየሰራሁ ነው። Let's say አሁን እዚህ ጋር አናንዳ Power Hub የሚል አለ። So እዚህ Power Hub ውስጥ post ማድረገው ምንድነው ከ power ጋር related የሆኑ content ኦችን እያዘጋጀሁ post አደርጋለሁ። እዚህ ጋር እንደምታዩት የ garden light ነው። ለረጅም ጊዜ ሽጨዋለሁ product ኡን፣ በ marketplace ሞክረነዋል። እዚህ ጋር ደግሞ በምናመጣበት ሰዓት በጣም ነው የጨመረው፣ discoverability ው በጣም ነው እየጨመረ የሄደው። So ይሄኛውም አንደኛው option ነው። ከዛ ሁለተኛው option ደግሞ recommend ማድረጋችሁ content marketing ላይ focus ማድረግ ነው። መጀመሪያ ላይ ሳነሳላችሁ ከነገርኳችሁ የ e-commerce platform ኦች በተጨማሪ ቲክቶክ ብያችሁ ነበር። So ቲክቶክ የሚረዳችሁ ምንድን ነው? የምትሸጡትን እቃ በቪዲዮ መልክ የሆነች ነገር review ም እየሰራችሁ ሊሆን ይችላል፣ unbox እያረጋችሁም ሊሆን ይችላል፣ ወይ ደግሞ ስለ እቃው አጠቃቀም tip እየሰጣችሁም ሊሆን ይችላል። ቪዲዮ ብታዘጋጁ በቃ sales ኣችሁን በጣም ነው ከምታስቡት በላይ እየጨመረላችሁ የሚሄድ። ስለዚህ እነዚህን ሁለት ነገሮች it could be paid advertising ላይ እንደዚህ ፌስቡክና ኢንስታግራም ላይ boost እያረጋችሁ ሊሆን ይችላል። ካልሆነ ደግሞ simply ቲክቶክ ላይም ቪዲዮዎችን እየሰራችሁ በመስራት ሽያጫችሁን በጣም accelerate ማድረግ ትችላላችሁ። Overall እንግዲህ እነዚህ ያየናቸውን step ኦች ተከትላችሁ የተለያዩ እቃዎችን ከምታስቡት በላይ ገቢ በሚያስገኝ መልኩ መሸጥና መስራት ትችላላችሁ። እመኑኝ፣ እኔ ለረጅም ጊዜ ሰርቼበታለሁ። Still የምሰራው ስራ ነው። በጣም scale እያረኩት ነው የምገኘው። ግን በተሻለ መንገድ ገንዘብ make ማድረግ የምትችሉ ከሆነ፣ በጣም strategic እየሆናችሁ ነገሮችን apply እያረጋችሁ ከሰራችሁ በጣም ብዙ ገንዘብ ልትሰሩበት የምትችሉት ነገር ነው። ቪዲዮ መጀመሪያ ላይ እንግዲህ ስራውን ስትጀምሩ የሚጠቅሟችሁ store ኦችንና location ኦችን suggest አደርጋችኋለሁ ብዬ ነበር። ከእነዚህ ውስጥ አራት አምስት እኔ ራሴ personal experience ያረኳቸውን location ኦች ልንገራችሁ። የመጀመሪያው መርካቶ፣ ይርጋ ኃይሌና ስኬት ህንፃ እየሄዳችሁ የተለያዩ ኤሌክትሮኒክስ product ኦችን ማግኘት ትችላላችሁ። እንደ router፣ power bank፣ ከዚህ በተጨማሪ ደግሞ ከስልክ ጋር related የሆኑ ኤሌክትሮኒክስና accessory ዎችን እዛ ማግኘት ትችላላችሁ። ከዛ ውጭ ደግሞ በርበሬ ተራ አካባቢ ደግሞ ጫማ ይሸጣሉ። እንደዚህ clothes related ነገሮች ደግሞ ወደ በርበሬ ተራ አካባቢ ወርዳችሁ መርካቶ ማለት ነው ማግኘት ትችላላችሁ። ከዛ ድርተራ ደግሞ jewelry እና ኮስሞቲክሶች በጣም የሚሸጡበት ቦታ ነው። እዛም ገብታችሁ የተለያዩ jewelry እና cosmetics related የሆኑ እቃዎችን ከዛ እያገኛችሁ መሸጥ ትችላላችሁ። ቦሌ አካባቢ ደግሞ PC related ነገር የምትፈልጉ ከሆነ ቦሌ መተባበር፣ ዘፍምሽ አካባቢ መገናኛ ማለት ነው። እዚህ ጋር ደግሞ PC related ነገሮችን፣ ስልክ related የሆኑ ነገሮችን ደግሞ እየገባችሁ search እያደረጋችሁ access ማድረግ ትችላላችሁ ማለት ነው። In person እየሄዳችሁ ደግሞ፣ በአካል እየሄዳችሁ ማግኘት የማትችሉ ሰዎች ካላችሁ ደግሞ የ online store ኦችን ልንገራችሁ። የመጀመሪያዎቹ የ online store ኦች ኪዮስክ እና ኢትዮ ሱቅ የሚባሉ application ኦች አሉ። እነዚህ app ኦች ጋር እየገባችሁ በጣም የሚሸጡ እቃዎችን ነው እዛ ጋር list የሚያደርጉት። Application ኑን በስልካችሁ download አድርጋችሁ እቃዎችን እዛው ላይ check ማድረግ ትችላላችሁ። ከዛ Marketplace እና Jiji፣ አሁን ደግሞ እኛ ቪዲዮ ላይ በሰራነው መሰረት ደግሞ Marketplace እና Jiji ላይ እየገባችሁም እቃዎችን፣ ተመሳሳይ እቃዎችንም ማፈላለግ ትችላላችሁ። በቴሌግራም ደግሞ access ማድረግ የምችሏቸው ደግሞ ሁለት store ኦች አሉ። አንደኛው ሸገር online store ነው። አዲስ አበባ ውስጥ በጣም ብዙ እቃዎችን የሚያሻሽጥ store ነው። አዋስ ማርት የሚባልም አለ። እነዚህ ሁለት የ online store ኦች ናቸው። ቴሌግራም ላይ presence አላቸው። እዛ እየገባችሁ የሚሸጡትን እቃ እያያችሁ የተለያዩ ነገሮችን check ለማድረግ ይጠቅማችኋል። ቲክቶክ ላይ ደግሞ ኢትዮ አማዞን ሾፕ የሚባል store አለ። እንግዲህ ኢትዮጵያ ውስጥ እኔ በጣም ብዙ product ኦችን የሚሸጥ፣ ከዛ ደግሞ በተሻለ መንገድ የሆነ እቃዎችን winning በጣም እንደዚህ ኦንላይን ላይ የሚሸጡ እቃዎችን በማፈላለግ በጣም ጎበዝ የሆነ ልጅ የኢትዮ አማዞን ላይ ያለው ልጅ ነው። እዛ ላይ ገብታችሁ የሚሰራቸውን content እያያችሁ እናንተም post ማድረግ ትችላላችሁ። በዚህ way እንግዲህ online store ላይ ያሉትንም በአካልም እየሄዳችሁ የተለያዩ እቃዎችን check እያደረጋችሁ ስራውን በደንብ አድርጋችሁ ማሳደግ ትችላላችሁ ማለት ነው። እዚህ ድረስ ከቆያችሁ ስራውን ለመጀመር ዝግጁ እየሆናችሁ ነው ማለት ነው። ይህን ስራ ስጀምር የገጠሙኝ challenge ኦች፣ ከዛ በተጨማሪ ደግሞ ዘግይቼ የተማርኳቸውን ትምህርቶች ሙሉ ለሙሉ የሚያስረዳ ቪዲዮ እዚህ ላይ ታገኛላችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።